الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. ما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار ومن موجبات النار من الأقوال والأفعال. عباد الله، يا أهل لا إله إلا الله، التوحيد حياتنا، ووجوب حفظ لا إله إلا الله مما ينقصها ويناقضها من الشرك الأصغر والأكبر. عباد الله، وقد بعث رسولا إلى الناس لإخراج الناس من الظلمات إلى النور، من ظلمات الشرك إلى نور التوحيد. عباد الله، يا أهل لا إله إلا الله، احفظوا لا إله إلا الله مما ينقصها أو ينقضها. عباد الله، يا أهل لا إله إلا الله، احفظوا كتاب الله وسنة رسول الله صلى الله عليه وسلم. عباد الله، ما خلقنا إلا لعبادة الله، وقد قال لنا جل وعلا في كتابه الكريم: وما خلقت الجن والإنس إلا ليعبدون. وقال سبحانه وتعالى: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت، فمنهم من هدى الله ومنهم من حقت عليه الضلالة، فسيروا في الأرض فانظروا كيف كان عاقبة المكذبين. عباد الله، لأجل لا إله إلا الله فتنت الأنبياء والصالحون. عباد الله، لأجل التوحيد ولأجل لا إله إلا الله فتن وصبر نبي الله نوح عليه السلام. عباد الله، لأجل التوحيد، لأجل لا إله إلا الله قد فتن وأوذي نبي الله وخليل الله إبراهيم عليه السلام حتى ألقي في النار ونجاه الله سبحانه وتعالى منها. እናንተ የአላህ ባሪያዎች ሆይ ይላል፣ የላኢላሃ ኢለላህ ባለቤቶች ሆይ፣ ማ ኹሊቅቱም ኢላ ሊአጅል ተውሂድ፣ ለተውሂድ ባለቤት ለተውሂድ ብቻ ነው የተፈጠራችሁት፣ አላህን ለመገዛት። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችና አጋንንቶችን አልፈጠርኳቸውም እኔም በብቸኝነት ሊገዙ እንጂ ይላል አላህ ስብሓነሁ ወተዓላ። ዒባደላህ፣ ላኢላሃ ኢለላህን እንዳታጓድሉ እንዳታፈርሱ ይላል። የላኢላሃ ኢለላህን መመሪያ አሟሉ፣ በትንሹም ሽርክ ይሁን በትልቁ ሽርክ እንዳታጎድሉት እንዳትነኩ ይላል። ላኢላሃ ኢለላህን ተውሂድን ትንሹ ሽርክ ያጎድለዋል ደረጃውን፣ ባለቤቱን ያስቀጣዋል ይላል። ትልቁ ሽርክ የሆነ እንደሆነ ደግሞ ባለቤቱን ከኢስላም የሚያስወጣዋል፣ እሳት ያዘወትረዋል ይላል። ስለዚህ ዒባደላህ፣ ሊአጅሊ ላኢላሃ ኢለላህ ኑሲበት ልመዋዚን፣ ለላኢላሃ ኢለላህ ሚዛን ተተከለች ይላል።
ولأجل لا إله إلا الله أرسل المرسلون፣ ሩሱሎች የተላኩት ለላኢላሃ ኢለላህ አጅል ነው ይላል። ሰዎች ላኢላሃ ኢለላህን እንዲያከብሩ፣ ላኢላሃ ኢለላህ እንዲሉ፣ ከዛም እምቢ ያሉት በአመፀኞች ተይዘው አላህ ሊቀጣቸው رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። መልእክተኞች ላክን ይላል አላህ ስብሓነሁ ወተዓላ። እነዛ መልእክተኞች ሩሱሎች አስጠንቃቂዎች ሲሆኑ ከሽርክ ከወንጀል የሚያስጠነቅቁ ናቸው ይላል። እንደዚሁም አበሳሪዎች ሲሆኑ ያመኑትን ሰዎች የሩሱሎችን መመሪያ የተቀበሉት ሰዎች ጀና አለቻችሁ፣ ጀነት ትገባላችሁ በማለት ላካቸው ይላል አላህ ስብሓነሁ ወተዓላ። ለላኢላሃ ኢለላህ ሲባል በርካታ ነቢያቶች ተሞክረዋል ይላል። ወሃዛ ነቢዩላህ ኑሕ ዓለይሂ ሰላም፣ ይህ ነቢዩላህ ኑሕ ዓለይሂ ሰላም ደዓ ቀውመሁ ኢላ ዒባደቲላህ፣ ወደ ዒባደቱላህ ተጣራ። ወሰበረ ታገሰ። ሐታ ለቢተ ፊህም አልፈ ሰነትን ኢላ 50 ዓማ፣ 1000 ሊሞላ 50 ዓመት ሲቀረው 950 ዓመት ህዝቦችን ተጣራ ይላል ኑሕ ዓለይሂ ሰላም። ህዝቦቹም ቢያሉት ጥሪውን አንቀበልም አሉ። ነገር ግን ፈአግረቀ አላሁ ቀውመሁ ቢዳዕወቲሂ ወጀዐለ አልዓለመ ባዕደሁ ዙርየተህ። በዱዓው አላህ ስብሓነሁ ወተዓላ በሰዓቱ እምቢ ያሉትን ያመጹትን ህዝቦች በባህር አሰጠማቸው ይላል። እሱንና አማኞቹንም በሰፊና በመርከብ አድርጎ አዳናቸው ይላል። ከዛም በኋላ ከሱ በኋላ ላለው የዓለሙ አባት ሆኖ ይገኛል ኑሕ ዓለይሂ ሰላም። ውጤቱ ለሱ ሆነ ማለት ነው። የሐቁ ባለቤት የላኢላሃ ኢለላህ ባለቤት የተውሂድ ባለቤት የበላይ ይሆናል ማለት ነው። ኢነል ባጢለ ካነ ዘሁቃ፣ ባጢል ተወጋጅ ነው ይላል። ወቁል ጃአ አልሐቁ ወዘሐቀ አልባጢል፣ ሐቁ መጣ ባጢሉ ተወገደ ይላል። ባጢል ከንቱ ይወገዳል፣ ሽርክ ይወገዳል። ተውሂድና የተውሂድ ባለቤት የላኢላሃ ኢለላህ ባለቤቶች ግን ይቀጥላሉ ይላል። ወለው ፉቲኑ ሊዘመኒን ቀሊል፣ ለትንሽ ጊዜም ቢሞከሩም ይላል። ይህ ተውሂድ ብሎ ማለት ይህ ኢስላም ብሎ ማለት በቀላል አይደለም የመጣው፣ ወደኛ የደረሰው። በሱ ስበብ ብዙ ሰዎች ሕይወታቸውን አጥተዋል። በሱ ስበብ ከልጆቻቸው ተነጥለዋል። ለተውሂድ ሲሉ ከባለቤቶቻቸው ተለያይተዋል። ከወላጆቻቸው ተለያይተዋል። ለምን ሲሉ? ለተውሂድ ሲሉ፣ ለላኢላሃ ኢለላህ ሲሉ። በቀደምቶች ላይ የተከሰተ ክስተት አለ አሉ ነብዩ ዓለይሂ ሰላቱ ወሰላም። አገሪቱን የሚያሽከረክራት ከኔ በላይ ማንም የለ የሚል አምባገነን የሆነ ጌትነቱን የሚሞግት የሆነ ሰውዬ ነበር አሉ። በዛን ሰዓት ላይ ውርማ ገብቶ ከዛፍ ውስጥ ሆኖ ጌታን የሚያመልክ ራሂብ ነበር አሉ። ከዛ መካከል አንድ ልጅ ስጡኝ ድግምት የማስተምረው ብሎ ያን መንግስት አስተማሪ መድቦ ሲሄድ እዛ ውርማ ውስጥ ያለው አላህን የሚገዛው ራሂብ ቅጠለበል ያን ሰውዬ አግኝቶት እሱን ሰውዬ ጋር እዛ ሰውዬ ጋር ተገናኝቶ ኢማን ኢስላምን አስተማረው፣ ኢማኑን ያዘ ይላል። ከዛም በኋላ አላህ ዱዓውን ተቀባይነት አድርጎለት ይህ ልጅ ይህ ወጣት ዱዓ እያደረገ የታመሙትም እየሻሩለት በሱ ዱዓ ሰበብ አይናቸው የጠፋ ሰዎች አይናቸው እየተመለሰላቸው ከዛም በኋላ የመሪው የዛ የመንግስቱ አቀማማጭ አይኑ የጠፋ ነበር ይላል። ያና አይነ ስውር ከልጁ ዘንድ ሂዶ ዱዓ አድርግልኝ ብሎ እሱም ሰለመ። ከዛ በኋላ ያን መንግስት አይንህ ማን መለሰልህ ብሎ ሲለው አላህ መለሰልኝ ሲል ይህን አይነት እምነት ያመጣኸው ከየት ነው ታመላክተኛለህ ብሎ ያንን ውርማ ውስጥ የሚያመልክን ሰውዬ አመላከተው፣ ና ቶሎ አለው። ሁለታቸውንም በመጋዝ ለሁለት ሰነጠቃቸው ይላል። ከዛም በኋላ ወጣቱን ምን አለ? ይህ ወጣት ስለሆነ ስታስፈራሩት ሊመለስ ሊደነቅቅ ስለሚችል ወስዳችሁ ከተራራው ላይ አድርጋችሁ ከይህ ሃይማኖት ተመለስ፣ ከተመለስክ እንተውሃለን፣ ካልተመለስክ በዚህ እንሰድሃለን በሉ፣ ካልተመለሰም ገደል ስደዱት አለ። ይህ ልጅ ተከትሎ ሄደ። ተራራው ጫፍ ላይ ሲወጡ ትመለሳለህ፣ ካልተመለስክ አማራጩ ተባንተን በይህታይ ገደል መስደድ ነው ብለው ሲሉት اللهم اكفنيهم كيف شئت وبما شئت፣ ጌታዬ ሆይ አንተ ብቃኝ ብሎ ዱዓ አደረገባቸው። ተራራይቱ እንዲህ ተንቀጥቅጣ እነዛ ሰዎች ገደለቻቸው። እሱ ተመለሰ። አሁንም በባህር ውስጥ አስገቡና በመርከብ ባህር ውስጥ ስትደርሱ ከተመለሰ ተመለሰ፣ ካልተመለሰ ግን ይህ ሰውዬ በባህር ውስጥ ይህ ልጅ በባህር ልቀቁታል። ከዛም እዛ ሲደርስ ይህ ልጅዮ اللهم اكفنيهم አንተ ጌታዬ ብቃኝ አለ፣ بما شئت እንደፈለክ አድርግልኝ አላቸው። መርከቧ ተገልብጣ እሱ ሲቀር እነዛን ሰዎች አጠፋቻቸው። ይህ ልጅ ተመለሰ። ከዛም በኋላ ይህ ልጅ ተመልሶ ይህ ወጣት ከመልሶ የፈለገ ቢሆን አንተ አታጠፋኝም አለ፣ እኔ ባዘዝኩህ ትእዛዝ ካልሄድክ በስተቀር ሲለው ምንድነው ያንተ ትእዛዝ? ህዝቡን ሰብስበህ አለ፣ ህዝቡን ሰብስበህ እኔን ደግሞ ከሆነ እንጨት ላይ ሰቅለህ በወስፈንጠር በዚህ ልጅ ጌታ በአላህ ስም ማለት ነው፣ በዚህ ልጅ ጌታ በአላህ ስም ብለህ ተኩሰህ የወረወርከው እንደሆነ የዛን ጊዜ ትገለኛለህ ብሎ አለው ይላል። እሱ የፈለገው ያ ልጅ እንግዲህ በዛ ላይ እነዛ ሰዎች እንዲገነዘቡና ወደ ኢስላም እንዲገቡ ነበረ። ከዛም ያለውን አደረገ። በዚህ ልጅ ስም ብሎ በዚህ ልጅ ጌታ ስም ብሎ ቢወረውር ቢተኩስ ያ ልጅ ቅንጡ ላይ መታው፣ በዛው ሞተ ይላል። በዛን ሰዓት ላይ ወደ ኢስላም የሁላ ህዝብ ግልብጥ ሲልበት ያን መንግስት እሳት በየመንገዱ ዳር ዳር ጉድጓድ ማሱና እሳት ውስጡ እያነደዳችሁ من لم يرجع عن الإسلام والإيمان فأقحموه فيها፣ ከኢስላም ያልተመለሰን ሰው አሁንም አስገቡት ክተቱት እያለ አዘዘ ይላል። ከዛም በኋላ ያንን የሰለሙ ሙስሊም ሁሉ በጠቅላላ በዛ እሳት ውስጥ አስገባው፣ ረመገው ይላል። ምን ማን ስትቀር ይላል? አንዲት ልጅ ያዘለች ሴትዮ ስትቀር ይላል። እሷ فتقاعست ደነገጠች፣ ፈራች፣ አፈገፈገች። ለምንድን ነው? ልጅ ይዛለች፣ ልጇ አሳዝኗት ማለት ነው። فأنطق الله سبحانه وتعالى ذاك الصبي ያንን ህፃን አላህ አናገረው ይላል። ለንግግር ያልደረሰ ልጅ ነበረ። يا أمي اصبري أنت على حق፣ አንቺ በሐቅ ላይ ነሽ፣ ታገሽ፣ አብሽሪ እንግባ አላት ይላል። ከዛም በኋላ እሷን ማስገባት ይላል። ሱብሓነላህ። ይህ ኢስላም ዝም ብሎ በጨዋታም አይደለ የመጣው። ብዙ ህይወት ጠፍቶበታል። ብዙ ደም ፈሶበታል። ለላኢላሃ ኢለላህ ሲባል ብዙ ሰዎች ተፈትነዋል። ብዙ ሰዎች ተሞክረዋል። لأجل لا إله إلا الله ነቢዩላህ ኢብራሂም ዓለይሂ ሰላም ألقي في النار እሳት ላይ ተጥለዋል። ንምሩድ ጋራ በግዛት በአገር በብሔር በዛ አይደለም የተጣሉት፣ በኢስላም በላኢላሃ ኢለላህ ነው። ከዛም በኋላ ነቢዩላህ ኢብራሂም ዓለይሂ ሰላም እዛ እሳት ላይ ሲጣሉ ከእሳቱ ላይ አላህ ስብሓነሁ ወተዓላ በርደን ወሰላማ ብሎ አወጣቸው። ثم هاجر إلى الشام፣ ከዛም ወደ ሻም ሀጅ وهو أول من هاجر፣ የመጀመሪያ ሂጅራ ለዲን ብሎ አገር የለቀቀ ማለት የመጀመሪያው ነቢይ ኢብራሂም ዓለይሂ ሰላም ናቸው ይባላል ማለት ነው። ለምንድን ነው? ላኢላሃ ኢለላህ ሲባል ነው። ዒባደላህ ሊአጅሊ ላኢላሃ ኢለላህ فتن الصالحون፣ ሳሊሖች ለላኢላሃ ኢለላህ ስንቱን ከፍለዋል ማለት ነው። ብዙ ዋጋ ከፍለውለታል። لأجل الإسلام ብዙ ዋጋ ተከፍሏል። ስለዚህ تمسكوا بالكتاب والسنة والتوحيد፣ በሱና በተውሂድ ላይ ሟጫችሁ ጨምድዳችሁ ያዙ ይላል። ولقد بعثنا في كل أمة رسولا أن اعبدوا الله፣ በየህዝቦች መልእክተኞች ልከና ይላል አላህ። ለምን? أن اعبدوا الله አላህን ተገዙ፣ واجتنبوا الطاغوت ጣጉትን ራቁ ይላል። ከአላህ ውጭ የሚመለኩን አማላኮች ራቋቸው ይላል። ሽርክያቶችን ራቁ ይላል። ሰው አታምልኩ ይላል። ዛፍ አታምልኩ፣ እንጨት አታምልኩ፣ ድንጋይ አታምልኩ። لا يعبد شجر ولا يعبد حجر ولا يعبد مدر ولا يعبد بقر። አላህ ስብሓነሁ ወተዓላን ብቻ ተገዙ። ሰዎች፣ ነቢያቶች፣ መላኢኮች፣ ድንጋዮች፣ ሁሉም መክሉቃት ፍጡር እስከሆነ ድረስ ሊመለክ አይችልም አለ። والذين يدعون من دون الله لا يخلقون شيئا وهم يخلقون أموات غير أحياء ولا يشعرون أيان يبعثون። ስለዚህ ዒባደላህ እነዚያ የሚመለኩት ራሳቸው የአላህ ባሪያ ናቸው ይላል። መኽሉቅ ናቸው፣ ፍጡር ናቸው፣ እንዴት ታመልኳቸው አላቸው ይላል። ወሊልአሰፍ በአሁኑ ሰዓት ሰዎች የሚጉለፈለፉበት የሚሰሩት ስራ ምንድን ነው ብለን እንመልከት። ዒባደላህ ወማ ኡሲበት አልዓለም ቢሙሲባ ኢላ ቢማ ከሰበት አይዲና። ዓለማችን በችግር በጦር በተለያዩ ነገር አልተሞከረችም በዛ አይነት ሽርክ ቢሆን እንጂ ማለት ነው። ذلك بأن الله لا يغير نعمة أنعمها على قوم ማለት ነው። በሰዎች ላይ የሰጣቸውን ጸጋ አላህ አይቀይርም حتى يغيروا ما بأنفسهم፣ እነሱ ዘንድ ያለው من الصلاح፣ እነሱ ጋር ያለውን ኢማን፣ እነሱ ጋር ያለውን ኢስላም ሲቀይሩ አላህ የሰጣቸውን ጸጋ ይነፍጋቸዋል፣ ያነሳባቸዋል ይላል። ዓለሚቱ በተለያዩ ነገር በበሽታው፣ በጦሩ፣ በመም፣ በሞት በተለያየ አቅጣጫ የሚበጣበጠው በምንድን ነው ሲባል በወንጀል በሽርክ ነው ይላል። ስለዚህ ከወዲሁ እኛ መስተካከል አለብን ማለት ነው። ለተውሂድ ቦታ መስጠት አለብን። ነቢዩ ዓለይሂ ሰላቱ ወሰላም اعبدوا الله تفلحوا፣ قولوا لا إله إلا الله تفلحوا፣ لا إله إلا الله በሉ ፈላህ ትወጡ ዘንድ ይሉ እንደነበረ ወከዛሊከ ወማ የእሙሩሁም ፊ መካ ኢላ አን ያዕቡዱ ላህ ወላ ዩሽሪኩ ብሂ ሸይአ። መካ ላይ ርዕስ ሳይቀይሩ እንኳ በጾሙ በዘካ ሳያዙ የመጀመሪያ መመሪያ የመጣላቸው ስለምን ነበር? ስለ ተውሂድ ነው፣ ስለ ላኢላሃ ኢለላህ። ሊአነሁ ይህ ተውሂድ ማለት አሳሱ ሰዓደት ልኢንሳን፣ የሰው ልጅ ሰዓዳ እድለኛ የሚሆነው ማለት ነው። እድለኛ የሚሆንባቸው ነገራቶች ሁሉ መመስረቻው ምን ስለሆነ ነው? ተውሂድ ስለሆነ፣ ላኢላሃ ኢለላህ ስለሆነ ነው ማለት ነው። ስለዚህ ስለ ተውሂድ ይነገራል፣ ስለ ሽርክ ማስጠንቀቂያ ይደረጋል፣ ስለ ሌሎቹም ይነገራል። የመጀመሪያው ሊሆን የሚገባው የሰው ልጅ ልብ የሰው ልጅ ሊማረው የሚችለው መጀመሪያ ሊያውቅ የሚገባው ስለ ተውሂዱ ነው፣ ስለ ላኢላሃ፣ ስለ ፈጣሪው ነው። ፈጣሪው መጀመሪያ ይወቅ። ለማን እንደሚሰግድ ማወቅ አለበት። ለማን እንደሚጾም ማወቅ አለበት። ለማን ዘካ እንደሚሰጥ ማወቅ አለበት። ለማን እንደሚሰራ ማወቅ ስላለበት ማለት ነው። ወሊልአሰፍ አናስ ሚንሁም መን ያዕቡዱ አልመላኢካ፣ ከሰዎች መላኢኮ የሚያመልኩ ሰዎች አሉ። ወሚንሁም መን ያዕቡዱ አልአውሊያ፣ መን ያዕቡዱ መላኢካ ወልአውሊያ፣ አውሊያዎችን የሚያመልኩ ሰዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም ሰዎች ወደዚህ ደረጃ እንዳይሄዱ ቀድመው አስጠንቅቀዋል ማለት ነው። ለዓነ ላሁ ልየሁደ ወነሷራ ኢተኸዙ ቁቡረ አንቢያኢህም መሳጅድ ያሉ ነው ረሱል ዓለይሂ ሰላቱ ወሰላም። አይሁዶችን ነሷራዎችን አላህ እርግማን አደረገባቸው በእነሱ ላይ አለ። አላህ ረግሟቸዋል። ለምን? ኢተኸዙ ቁቡረ አንቢያኢህም፣ የነቢያቶቻቸውን መቃብር ምን አድርገው ይዘዋል? መስጂድ አድርገው ይዘዋል ይላል። ሱብሓነላህ። ወሊአሰፍ በአሁኑ ሰዓት ሰዎች ወደ አድሪሓ ወደ ቁቡር የሚሄዱት ሰበቡ ያን ትላልቅ ሰዎች ሲሞቱ ቤት ሲሰራላቸው እነዛ ሰዎች የሆነ ነገር አላቸው ብለው ስለሚያምኑ ነው። አኽሊሱ ተውሂደኩም። وقال سبحانه وتعالى وما أمروا إلا ليعبدوا الله مخلصين له الدين حنفاء። ሰዎች አልታዘዙም አላህን ሊገዙ እንጂ ዲናቸውን ያጠሩ ነው ይላል። ስለዚህ لا يجوز التوكل على غير الله سبحانه وتعالى፣ ከአላህ ውጭ ባለ አካል ላይ መወከል መመካት አይቻልም። መወከል በአላህ ብቻ ነው። መመካት በአላህ ብቻ ነው። ልጅም ሰጪው እሱ ነው። ንብረት ሰጪው እሱ ነው። በላውንም የሚያነሳልን እሱ ብቻ ነው። እሱ ብቻ ነው። አላህ ብቻ ነው። ወላ ኢላሃ ኢለላህ አይ ላ ማዕቡደ ቢሐቅን ኢለላህ፣ በእውነት የሚመለክ አንድ አምላክ ላ ፊ ሰማይ ወላ ፊል አርዲ፣ በሰማይም በምድርም ከአላህ በስተቀር አንድ የለም። ፈጽሞ ሊመለክ የሚገባው አምላክ አንድ የለም። خلاص هذا هو التوحيد، لا هذا هو لا إله إلا الله، هذا معنى لا إله إلا الله። ከዚህ ውጭ ምን ትፈልጋለህ? ስለ ኢማንህ በደንብ አድርገህ ተማር። ስለ لا إله إلا الله ተማር። ከዛ ምን ትፈልጋለህ? يا عباد الله ماذا تريدون فوق يعني دون ذلك أو وراء ذلك؟ ጀና የምገባበትን መጀመሪያ ያዝ። የዱንያ ምናምኖች ሊጠቅሙህ አይችሉም። ዱንያ ላይ ያታልሉሃል እንጂ ማለት ነው። ዱንያ ላይ ያታልሉሃል። የዱንያ ጨዋታዎች፣ የዱንያ ዛዛታዎች፣ ሽርክያቶች፣ ቢድዓዎች እነዚህ መራቅ አለባቸው ነው። ወሚነ ሽርክ ቢላህ دعاء غير الله በአላህ ከማጋራት ይቆጠራል። ከአላህ ውጭ ያለን አካል መለመን፣ ድረሱልን ማለት፣ የመላኢኮች አለህ ማለት ሽርክ ነው። የነቢያቶች አለህ ማለት ሽርክ ነው። የአውሊያዎች አለህ ማለት ሽርክ ነው። በዛፉ መወከል ሽርክ ነው። በመወከል እያል በዶሮ መወከል ሽርክ ነው። በዲቢ መወከል ሽርክ ነው። ሰዎች ፈጣሪያቸውን ታላወቁ የሰዎችን መብት አያውቁም፣ የሰዎችን ክብር አያውቁም። መጀመሪያ ፈጣሪያቸውን ይወቁ ነው የምንለው። هذا هو التوحيد. يجب أن يكون التوحيد حياتنا، يجب أن يكون التوحيد معنا، ونسأل الله سبحانه وتعالى أن يحيينا عليه ويميتنا عليه على التوحيد. በተውሂድ እንዲያኖረን በተውሂድ እንዲገለን እንለምነዋለን አላህ ስብሓነሁ ወተዓላ። ነቢያቶች ህይወታቸውን ያጡበታል። እነ ነቢዩላህ ዘከርያ ህይወታቸውን ያጡት በተውሂድ ነው። ለተውሂድ አጅል ሲሉ ነው። በሽርክ ሽርክን ሲያወግዙ ነው። ከዛ ውጭ ምንድነው የምንፈልገው? አገራችን ሰላም የሚሆነው፣ ህዝባችን ሰላም የሚሆነው ፈጣሪን ስናውቅ ወደ ፈጣሪ ስንመለስ ነው። ፈየጅቡ ዐለይና አን ነቱበ ኢለላሂ ስብሓነሁ ወተዓላ፣ ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። ቱብ ያ ዓብደላህ ሚነ ሽርክ፣ ቱብ ያ ዓብደላህ ሚነ ልመዓሲ፣ ከማዕሲያ ተመለስ። ቱብ ያ ዓብደላህ ሚን ቀትል ነፍስ፣ የሰውን ህይወት ተማጥፋት ተመለስ። ቱብ ያ ዓብደላህ ሚን አክል ሪባ፣ ወለድ ተመብላት ተመለስ። ቱብ ያ ዓብደላህ ሚን ዚና፣ ከዝሙት ተመለስ። ቱብ ያ ዓብደላህ ሚን ሹርብ ልኸምር፣ አስካሪ መጠጥን ከመጠጣት ተመለስ። ቱብ ያ ዓብደላህ፣ ቱብ ያ አመተላህ፣ አንቺ የአላህ ባሪያ ተመለሽ። هذا هو التوحيد، هذا هو الأمر الذي يجب علينا أن ندعو الناس إليه። ከዚህ ውጭ ምንድን ነው የምንፈልገው? أتحب أن ندعو الناس إلى السياسة፣ ወደ ፖለቲካ ነው የምንፈልገው? ምንድን ነው የምንፈልገው? በአሁኑ ሰዓት وللأسف ከሌሎች ከተለያዩ አመለካከቶች የመጡ በስመ ኢስላም በኢስላም ስም የተለያዩ የተጠረቃቀሙ አመለካከቶች መጥተው ዲናችን ሊያጠፉብን ተነስተዋል። ሐቂቃ ሲያሳ፣ ፖለቲካ መስጂድ መግባት አለበት የተባለበት ዘመን ነው። መስጂድ ላይ ይህ አይነት መነገር የለበትም የሚሉ ሰዎች መጥተዋል። መስጂድ ላይ ስለ ተውሂድ መናገር፣ ስለ ኢስላም መናገር፣ ስለ ሽርክ መናገር ህዝብን ይበትንብናል የሚሉ ሰዎች መጥተውብናል። ስለ ተውሂድ መናገር ህዝብን ይበትናል ወይ ተተባለ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ በታኝ ናቸው ማለት ነው። ስለ ተውሂድ መናገር ህዝብን አይበትንም። ወደ ኢስላም መጣራት ህዝብን አይበትንም። ያልፈለገ ካለ መበተን መፈረካከስ ይችላል። ወላኪን አልዋጅብ ዐላ ዱዓት ልእስላም አን የድዑ الناስ ኢለ ተውሂድ፣ ሰዎችን ወደ ተውሂድ መጣራት አለባቸው። ወደ ኢስላም መጣራት አለባቸው። ወንጀሉን ወንጀል ማለት አለባቸው። ሽርኩን ሽርክ ማለት አለባቸው። ሱናውን ሱና ማለት አለባቸው። هذا وبالله التوفيق. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. وقال سبحانه وتعالى: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. አላህ ስብሓነሁ ወተዓላ የለገሰውን ልገሳ የሰጠውን ስጦታ ሰጥቻችኋለሁኝ እያለ ይናገራል። ለቀድ መነ አላሁ ዐለል ሙእሚኒን፣ አላህ ለግሷል ለምእምናኖች፣ ኢዝ በዓተ ፊህም ረሱለን ሚን አንፉሲሂም፣ ከራሳቸው ውስጥ የሆነ መልእክተኛ የላከላቸው አዛኝ ሩህሩህ የሆነ ማለት ነው።
يتلو عليهم آياته ويزكيهم ويعلمهم الحكمة። እነሱ ላይ ቁርአንን የሚያነብላቸው፣ ከወንጀል የሚያጥራራቸው፣ ይህ ያጥራራችኋል፣ ይህ ወንጀል ነው፣ ይህ ሽርክ ነው እያለ የሚያስተምር፣ ይህ መልካም ነው፣ ይህ ተውሂድ ነው እያለ የሚያስተምር መልእክተኛ ልከንላቸዋል ይላል አላህ ሱብሓነሁ ወተዓላ። የሚያስተምራቸው ዒልምን ሱናን የሚያስተምራቸውን መልእክተኛ ልከንላቸዋል አለ። መቼ? በጥመት ላይ ከሆኑ በኋላ ይላል። وهذا الإسلام حتى في الحبشة قد فتن المسلمون من قبل። ከዚህ በፊት አገራችን ላይ ሳይቀር ሙስሊሞች ተፈትነው የነበሩበት፣ وقد أكرهوا بالارتداد፣ በእርትዳድ ሰዎች የታዘዙበት የተገደዱበት፣ ስንት ሙስሊሞች ሕይወታቸውን ያጡበት የሆነውን በኪሳቸው የራሳቸውን ስጋ ይዘው ተመሳስለው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ እንግዲህ እቺ ዕቃ ቤት ናት።
ኢማናችን እስላማችንን አንሸጥም ብለው በቀን ምድር መስቀል አንጠልጥለው ሌሊት ላይ እያወለቁ በጉድጓድ ውስጥ አላህን እየተገዙ ይዘውት የመጡትን ኢስላም አሁን ኢስላም ወሊላሂ አልሐምዱ ሸርቀን ወገርባ ተንሰራፍቶ በዝቶ እያለ ባለበት ተጨባጭ ኢስላምን ተውሂድን ለማደናቀፍ የሚነሱ ሰዎች ወላሂ ለራሳቸው ሊፈሩ ይገባል።
ይሄ ደግሞ የሳሎን በር ማለት ነው። ይሄ ፍሪጅ ዶርሜት ነው። ከላይ መስኮት ሙሉ መስኮት ማለት ነው።
ተውሂድን አላህ ስብሓነሁ ወተዓላ ኢስላምን ቢጠፋ ኑሮ የዛን ጊዜ ያጠፋው ነበረ። መካ ላይ አንድ ሁለት እየተባሉ ተጠራቅመው አሁን ዓለምን የሞሉ ሙስሊሞች አሁን እነሱን አጠፋለሁ ማለት፣ ተውሂድን አጠፋለሁ ማለት፣ መንሐጀ ሰለፍን አጠፋለሁ ማለት ፈጽሞ ሊሳካ አይችልም።
እቺ ደግሞ ጓዳዋ ናት።
አላህም አያሳካላቸው። ተውሂድ የበላይ ነው። وقل جاء الحق وزهق الباطل إن الباطل كان زهوقا። وقد فتن الإمام أحمد رحمه الله لأجل خلق القرآن። ቁርአን የአላህ ቃል ነው በል እየተባሉ ነቢዩላህ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም፣ በነቢዩ መሐመድ ዓለይሂ ሰላቱ ወሰላም የተወረደው መመሪያ ይህ ሶላት የምንሰግድበት ለዳዕዋ የምናመጣውን ቁርአን የፈጣሪ ቃል አይደለም በል ተብለው አልልም የፈጣሪ ቃል ነው ብለው ያኒ ኢማሙ አሕመድ ኢማሙ አህሊ ሱና ወልጀማዓ ከመንግስቱ ፊት ትቀርባለህ ተብለው ታስረው ማሙን ከሚባለው መንግስት ማሙንን ሙዕተዚላዎች አግኝተውት ይህን ሰው ፈትነው እምቢ ካለ አብረህ ከምድር ላይ ታነሳለህ ወይንም ደግሞ ታስወግደዋለህ ተብለው ወደዛ ከአንዱ ጓደኛቸው ጋር ታስረው ሲሄዱ እመንግስት ሲደርሱ አንተ ብቃይ ብለው እዛም ሳይደርሱ የዛ ሰውዬ የሞት ዜናው መጣላቸው።
ሻወር ቤት ማለት ነው። ወደዚህ እንመጣለን። መኝታ ቤት ናት።
ወሊላሂ አልሐምድ። ከዛ ማን ይተካል ደግሞ ሙዕተሲም
በቃ መኝታ ቤት እንወጣና ወደ
የሚባለውም የበለጠ ሆኖ ተነሳባቸው። በዛ ላይ ተፈተኑ።
ሻወር እንገባለን ማለት ነው።
በቀን በአንድ ቀን ስንት ግርፋት ይሰጣቸው ነበረ። በየቀኑ ሲገረፉ ከላይ ያለው ቆዳቸው ሲጠፋ ከዛ ደግሞ ሲያቆጠቁጥ እንደዛ ሞቷል ብለው ኮረፋ ደፍቆ ትተዋቸው ሲሄዱ አልቁርአኑ ገይሩ መኽሉቅ ከላሙላህ እያሉ ያንን ሁሉ ፈተና አጥፍተው ሌላው አልሙተወኪል ቢላህ የሚባለው መንግስት መጥቶ አህለ ሱና ወልጀማዓ የበላይነት ያገኘበትን ተውሂድ ሱና ይህንን ለማጥፋት የተነሳ ሰው ካለ ፈላ ነቁሉ ኢላ ማ ቃለሁ ልዑለማ ሐስቡና አላሁ ወኒዕመል ወኪል፣ ሐስቢ አላሁ ወኒዕመል ወኪል። ዒባደላህ አለስና ተከለምና ፊ ሕክሚ ሶላህ፣ በሶላት ጉዳይ አልተናገርንም። ሁልጊዜ ተውሂድ፣ ሁልጊዜ ሽርክ፣ ጆሮአችን ሰለቸ የሚሉ ሰዎች አሉ። አንዳንድ ሰዎች ስለ አኽላቅ አልተናገርንም፣ ስለ ፍች አልተናገርንም፣ ስለ ጾም አሕካም አልተናገርንም፣ ስለ ዘካ አልተናገርንም፣ ስለ ሐጅ አልተናገርንም። ሱብሓነላህ። ከዚህ ውጭ ምንድን ሊፈለጥልህ ይፈልጋል? ምን ሊከተፍልህ ይፈልጋል? የአንድ ሙስሊም የሆነ ሰው ሌላ ምን ይፈልጋል? ሲያሳ ይፈልጋል። ተውሂድ ከመስጂድ ይውጣ ይባላል። አረ ኢተቁላህ ያ ዒባደላህ፣ አላህን ፍሩ። ወኢላ ፈሰይሰልጡ ላሁ ዐለይኩም መን የእኩሉኩም።
ራሳችሁን የሚያጠፋችሁ የገዛ ስራችሁ ይሆናል፣ አላህ ይሰለጥባችኋል ማለት ነው። اتقوا الله واعبدوا الله ولا تشركوا بالله። ይህ ጥሪያችን ይሆናል ሐቂቃ ማለት ነው። حياتنا التوحيد حياتنا والسنة حياتنا هذا هو። ومن الشرك بالله الرقى والتمائم والتولة በአላህ ከማጋራት ይሆናል። የሆኑ ቃላቶችን ተብትቦ ከህፃናቶች አንገት ላይ ማንጠልጠል፣ አንዳንድ ቦታዎች ላይ እንደሚሰሯቸው ማለት ነው። አንዳንድ ቃሪ ከቶም ቃሪ ተብለው ሁክምም የማያውቁ በውስጡ ሽርክ ያለበት በጅኖቹ በሷሊሆቹ እስቲጋሳ ያለበት እነሱ ያድኗችሁ ብለው አንገታቸው ላይ ከከብቶቹ ላይ ከህፃናቶች አንገት ላይ የሚንጠለጠሉ ነገራቶች እነዚህ ሽርክ ናቸው፣ አይሆንም እንላለን። ቲወላ የሚባለው ማስተፋቀር የሰዎችን ትዳር የሚያፈርስ፣ ሴትየዋ ደስ ያለችው እንደሆነ ቆንጆ ከሆነች ድግምት አድርገው እነዛን ሰዎች አለያይተው ዙረው እነሱ የሚያገቡ ሰዎች አሉ። ይህ ወንጀል ነው፣ ሽርክ ነው እንላለን። وكما قال النبي صلى الله عليه وسلم إن الرقى والتمائم والتولة شرك አሉ ረሱል عليه الصلاة والسلام። ይህ አይነት ስራ አሉ ሽርክ ነው አሉ። ሩቃ አሽርክያ ማለት ነው። ወተማኢማ ተሚማ ህፃናቶች አንገት ላይ ከብት አንገት ላይ የሚንጠለጠሉ ነገራቶች ሽርክ ናቸው አሉ። ወቲወላ ማስተፋቀር አሉ፣ ድግምት አሉ። وفي الحديث عن النبي صلى الله عليه وسلم اجتنبوا السبع الموبقات ሰባት አጥፊ ነገሮችን ራቁ አሉ ረሱል عليه الصلاة والسلام። አንደኛው የመጀመሪያው ቁጥር አንድ الشرك بالله በአላህ ማጋራት ነው። والسحر ድግምት መደብተር ነው አሉ። وقتل النفس التي حرم الله إلا بالحق የአንድን ሰው ነፍስ ማጥፋት ነው አሉ ነቢዩ عليه الصلاة والسلام። የአንዲት አማኝ የሆነችን ነፍስ ከማጥፋት ዱንያ ብትገለበጥ ይሻላል አሉ ረሱል عليه الصلاة والسلام። ሰዎች የሰው ህይወት የቀለለበት ዘመን፣ የትኋን የቁንጫ ያክል የማይከብድበት ዘመን እኮ ነው የደረስነው። ሐቂቃ ይሄ ምንድነው ሲባል የተውሂድ ጉድለት ነው። ተውሂድ ስለሌለ ነው። ላኢላሃ ኢለላህን በደንቡ አልተቀበልንም ወይ ነው። ላኢላሃ ኢለላህን በደንቡ ተተቀበልን፣ አላህን በደንቡ ታወቅነው፣ አላህን ተፈራን፣ ወደ ኃጢአት ወደ ወንጀሎች እንዳንሄድ ያደርገናል ማለት ነው። አላህን እንወቅ፣ ሱናን እንረዳ፣ ተውሂድን እንረዳ። يا عباد الله ويا إماء الله اتقوا الله واعبدوا الله وتمسكوا بكتاب الله وسنة رسول الله صلى الله عليه وسلم. اللهم أعز الإسلام والمسلمين، اللهم أهلك الكفرة والملحدين، اللهم أهلك الكفرة والمفسدين الذين يفسدون العباد والبلاد. اللهم اجعل بلادنا وسائر بلاد المسلمين آمنة مطمئنة يا رب العالمين. اللهم وفقنا لإخلاص التوحيد، اللهم وفقنا لإخلاص التوحيد. اللهم آمتنا، اللهم أحينا على لا إله إلا الله وأمتنا عليها يا رب العالمين. وصلى الله.
نقول هو معنا مع استوائه على العرش، هو معنا مع استوائه على العرش. هذه المعية إذا آمنا بها تثبت لنا، يعني توجب لنا خشية الله عز وجل وتقواه. ولهذا جاء في الحديث: أفضل الإيمان أن تعلم أن الله معك حيثما كنت، تعلم أن الله معك حيثما كنت. طيب، هل أهل التعطيل أقروا بهذا وأثبتوا ذلك لله كما نثبته؟ لا، أهل التعطيل قالوا إن الله معنا في أمكنتنا، أعوذ بالله. إن كنت في المسجد فالله معك في المسجد، واللي في السوق الله معهم في السوق، واللي في الحمامات أعوذ بالله الله معهم في الحمامات. ما نزهوا عن الأقذار والأنتان وأماكن اللغو والرفث، قالوا بذاته. هذا القول نحن نريد أن نبطله. أولا نقول ما دليلهم وما الرد عليهم؟ نقول ما دليلهم ولا ما شبهتهم؟ ما شبهتهم، لأنه ليس بدليل، ما عندهم دليل. شبهتهم يقولون معنا ظاهر اللفظ وهو معكم، وكل الضمائر تعود على الله، والذي خلق ثم استوى يعلم وهو معكم، كل الضمائر على الله.
وإذا كان معنا فنحن لا نفهم من المعية إلا المخالطة في المكان والمصاحبة في المكان. انتبه، عرفتم ولا لا يا حمد؟ إيش شبهتهم؟ إيه؟
أنهم يقولون أنه قوله تعالى نأخذ بظاهر الآية وهو معكم أينما كنتم، نأخذ بظاهرها.
الله، كل الضمائر في خلق واستوى ويعلم كلها لله، إذن وهو معكم، مش اللي طلع عن الله، فنحن نأخذ بظاهرهم. عرفتم؟ طيب، إذن كيف نجيبهم على ذلك؟ نجيبهم على ذلك بأن ظاهرها ليس كما ذكرتم، ليس كما ذكرتم. لو كان الظاهر كما ذكرتم لكان في الآية تناقض، أن يكون مستوى العرش وهو مع كل إنسان في أي مكان، صح؟ تناقض، والتناقض ممنوع. هذا واحد. ثانيا، قولكم إن المعية لا تعقل إلا مع المخالطة أو المصاحبة في المكان، هذا ممنوع، هذا ممنوع غير مسلم. فالمعية في اللغة العربية مطلق المصاحبة، مطلق المصاحبة، وهي أوسع مدلولا مما زعمتم. قد تقتضي الاختلاط، قد تقتضي الاختلاط، وقد تقتضي الاتفاق في المكان، المصاحبة في المكان، وقد تقتضي مطلق مصاحبة وإن اختلف المكان. هذه ثلاثة أشياء. المعية التي تقتضي المخالطة كما تقول أسقوني لبنا مع ماء، أي مخلوطا مع ماء، مخلوطا مع الماء، صار شيء واحد. ومتى أسقوني هذا اللبن مع الماء؟ لما أظلم الليل، عشان ما أشوفه، حتى إذا جن الظلام واختلط جاءوا بمذق هل رأيت الذئب قط؟ يعني بمذق مثل الذئب، الذئب أشهب، لونه أشهب ولا لا؟ رأيت الذئب يا حمد؟ أشهب. طيب، يعني جاءوا بمذق أشهب، لو كان لبنا خالصا صار أبيض. طيب، ولو كان ماء خالصا طيب، يقولون إن الماء ما له لون، ما له لون، لا ولا طعم، ما نطيعهم. هذا عذب فرات في القرآن، وهذا ملح أجاج. لا، يقولون ما له لون، ليش؟ قال لك إن حطيته بإناء أبيض وبأخضر صار أخضر، صح؟ أي نعم. على كل حال ما علينا من هذه، يمكن هذه المسألة طبيعية ما نعرفها، لكن الكلام على أن هذا اختلاط، هذه معية النوع إيش؟ مخالطة. طيب، ويقال جاء فلان مع فلان، جاء فلان مع فلان، أي مقترنين في مكان واحد ولا لا؟ ها؟ طيب، في مكان واحد يمشيان جميعا وينزلان جميعا. ويقال المعية التي لا تقتضي الاختلاط ولا المشاركة في المكان، فلان مع جنوده، فلان مع جنوده، وإن كان هو في غرفة القيادة بعيد لكن يوجههم. إذن هذا في اختلاط، مشاركة في مكان لا. ويقال زوجة فلان معه وإن كانت هي في المشرق وهو في المغرب. فالمعية إذن كما قال شيخ الإسلام ابن تيمية رحمه الله، وكما هو ظاهر من شواهد اللغة، مدلولها إيش؟ مدلولها المصاحبة المطلقة، أو إن شئت فعبر وهو أصح، مطلق المصاحبة، مطلق المصاحبة، ثم هي بحسب ما تضاف إليه.
فإذا قيل إن الله مع الذين اتقوا فلا يقتضي ذلك لا اختلاطا ولا مشاركة في المكان، بل هي معية لائقة بالله. فدعواكم أن المعية في قوله ومعكم أينما كنتم تقتضي الاختلاط هذا دعوة باطلة. أولا لأن هذا ليس لازما في اللغة العربية، والشيء الثاني لأن هذا محال بالنسبة إلى الله عز وجل، إذن فليس ظاهر الآية ما زعموا. ثالثا نقول زعمكم هذا والعياذ بالله من أبطل الباطل وأشد التنقص لله عز وجل، والله عز وجل ذكرها هنا عن نفسه متمدحا بها أو متنقصا عز وجل، متمدحا بها أنه مع علوه على عرشه فهو مع الخلق وإن كانوا أسفل منه. لكن على زعمكم هذا غاية التنقص لله عز وجل. كيف يا عبد الله؟ نقول لأنه إذا جعلتم الله في الأرض فهذا نقص. طيب إذا جعلتم الله في كل مكان وأنتم تدخلون الكنف، تعرفون الكنف؟ يعني محل قضاء الحاجة، هذا نقص ولا غير نقص؟ أعظم نقص. هذا ما تستطيع تقوله ولا لملك من ملوك الدنيا. نعم، إنك أنت بالكنيف لو تقوله لسبق رأسك لسانك، لكن كيف تقول لله عز وجل؟ وهل هذا إلا أعظم النقص والعياذ بالله؟ رابعا، يلزم على قولكم هذا أحد أمرين لا ثالث لهما وكلاهما ممتنع، إما أن يكون الله متجزئا أو متعددا، صح ولا لا؟ إما أن يكون متجزئا أو متعددا. إما أن يكون متعددا يعني كل واحد منه جهة، وإما أن يكون متجزئا أجزاء، جزء من هنا وجزء من هناك، نعوذ بالله. أما أن يكون واحدا فهذا لا يمكن مع تعدد الأمكنة، لأن تعدد المكان يستلزم تعدد الأماكن، ولا لا؟ كيف يكون المكان متعدد وأنت واحد؟ ما يصير هذا. نعم، حتى بحق الخالق أصلا هذا ما يمكن. إذا قلت إن الله له مكان، مكان في المسجد ومكان في السوق ومكان في كذا ومكان في كذا، لازم التعدد أو التجزؤ. وحينئذ نقول هذا الوجه الرابع مما يبطل إيش؟ مما يبطل قولهم. الخامس أن نقول قولكم هذا أيضا يستلزم أحد أمرين: إما أن يكون الله حالا في الخلق إذا كان في كل مكان، فعلا هذا صار سلما لقول الحلولية، فأنت ترى أن هذا القول باطل ومقتضى هذا القول الكفر، ولهذا نرى أن من قال إن الله معنا في الأرض فهو كافر، يستتاب ويبين له الحق، فإن رجع وإلا وجب قتله،
الصحيحة صحيحة من كل آفات ከሚበክላት ንጹህ የሆነች አቂዳ تعصيم الدم والمال السليمة እና الصحيحة ተቀራራቢ ናቸው። ተማና አጥፈት ተፍሲር ነው። السليمة ማለት አይ الصحيحة ተማና በኩል ትክክለኛ የሆነችው አቂዳ المبنية على الكتاب والسنة تعصيم الدم والمال የሰውን ደም ትጠብቃለች፣ ገንዘብንም ጥብቅ ታደርጋለች። في الدنيا በዱንያ ዓለም ላይ ሳለ አንድ ሰው ይችን ቃል ወይም ደግሞ አቂደተን ሰሂሃ ያለው አካል ገንዘቡ እርም ነው፣ ደሙም እርም ነው፣ ክብሩም እርም ነው። ወቱሐሪሙ ልእዕትዳአ ዐለይሂማ በሁለቱም በገንዘቡም ላይ ሆነ በደሙ ላይ ሰዎች ወሰንና ገደብ እንዳያልፉ ታደርጋለች። ወንቲሃከሁማ ቢገይሪ ሐቅ አልእዕቲዳአ ባለው ነው የምታዕጥፉት። ወቱሐርሙ ልእዕቲዳአ ዐለይሂማ ወንቲሃከሁማ ቢገይሪ ሐቅን ያለ አግባብ እነዚህ ሐቆችም እንዳይደፈሩ እርም ታደርጋለች። በገንዘቡም ላይ ሆነ በክብሩ ላይ እንዳይደፈር እርም ያደርጋል። አቂዳ ያለው ሰው ማለት ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ሰው የአላህ መልእክተኛ እንዳሉ ኡሚርቱ ታዝዣለሁ አን ኡቃቲለ ናሰ ሰዎችን ልፋለማቸው ሐታ የቁሉ ላኢላሃ ኢለላህ ላኢላሃ ኢለላህ እስከሚሉ ድረስ። የአይሁዶችን አይመለከትም ወይም ነሷራዎችን አለዚነ የቁሉነ ላኢላሃ ኢለላህ ላኢላሃ ኢለላህ የሚሉ ላኪን በተግባር የሚያፈርሱ የሆኑን የሁዶች የሚመለከት አይደለም። ይሄ ሙሽሪኮችን በተመለከተ ነው ይሄ ሐዲስ የተነገረው። ምክንያቱም እነሱ ላኢላሃ ኢለላህ ይላሉ፣ ግን ዑዘይሩን ኢብኑላህ ይላሉ። እነሱማ አላህን በብቸኝነት አምልኩ ነው የሚባሉት። ላኢላሃ ኢለላህ የሚለው ቃል በቂያቸው አይደለም ይሉታላ ባዘቦትም። ላኪን ዩሽሪኩነ ማዕ አላህ ተዓላ ዑዘይርን አልመሲሕን፣ ዑዘይርን የሁዶች አልመሲሕን ነሷራዎች፣